Ne yapacaksın Necmi Reis'i? Balık mı lazım?
Ay Sinan, gittin diye o kadar korktum ki.
ሰላምና ጤና በያላችሁበት ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ጣፋጭ በቀል የተሰኘውን ይህን የቱርክ የፍቅር ፊልም በክፍል 27 ሙሉውን ይዤላችሁ መጥቻለሁ። እናም ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe አድርጋችሁ የደወል ምልክቷን ነካ በማድረግ all ማለት አትርሱ። Like እያደረጋችሁ ሀሳብ አስተያየታችሁን በ comment መስጫ እያጋራችሁ እስከ ፍጻሜው አብራችሁኝ ቆዩ። ለትውስታ ያክል በክፍል 26 መጨረሻ ላይ ሲናን በጣም ተናዶ ታዲያ ወደ ሬስቶራንቱ በመግባት የአባቱን ፎቶ እየተመለከተ አባዬ በቃ አንተ የፈለግከውን ማድረግ አልቻልኩም እያለ ድንገት kitchen ውስጥ በር የሆነ ነገር ሲንኳኳ ሰምቶ ወደ kitchen ገብቶ ታዲያ እየፈላለገ ሳለ ድመት መሆኗን ሲያቅ ተመልሶ ወደ አባቱ ጋር ይሄዳል። ወደ አባቱ ጋር ፎቶ ከሄድን በኋላ ታዲያ ከኋላው እዛ የነበረችው ሰይዳ ውስጥ ላይ ተደብቃ ነበር። በዚህ ሰዓት ታዲያ በጣም ስለተናደደች ምን ላድርግ እያለች በሀሳቧ መጥፎ ነገር እያሰበች ጩቤውን ብድግ አድርጋ ልትወጋው ወደ እሱ ጋር እየሄደች ነበር። በሌላ በኩል በአንድ ጊዜ ሲናን ራሱን ሊያጠፋ ባለበት ቤሊንን አፍቅሮ በጣም በጣም ተናዶ በባህር ዳርቻው ላይ ራሱን ለማጥፋት እያሰበ ሳለ ታዲያ ይቺ ልጅ መታ አትርፋው ሁሉን ነገር ህይወቱን እንዲቀይር መክራው በጣም ከተስተካከለ በኋላ ከረጅም ዓመት ወደ ሌላ ሀገር ሂዳ ተመልሳ መጣ። አሁን ቤቱ ገብታ ሲናን እየጠበቀች ነው። በዚህ ሰዓት ታዲያ እዛው ቁጭ ብላ ሲናን በጣም ተለውጧል። በሀሳቧ ድንገት ትዝ ይላታል። በዚህ ጊዜ ሲናን ተኝቶ እሷ እባክህን ተነስ እንጫወት፣ እባክህን ና እንደንስ እያለችው እየጨቀጨቀችው ከእንቅልፉ እያስነሳች እባክህን እኔ መደነስ አልፈልግም፣ ና እባክህ ፈታ በል በቃ አትጨነቅ ሲናን ተነስ እያለችው እሱን እያጽናናች እና ታዲያ እያበረታታችው ራሱ እንዳያጠፋም እየመከረችው ብዙ ነገር እያደረገችለት ሲናንን ራሱን ከማጥፋት ታድጋው ታዲያ ለረጅም ዓመታት ራቅ ብላ ተመልሳ መታ ነበር። ያንን ነገር እያስታወ በዚህ ጊዜ እዛው ቁጭ ብላ የእውነት ደስ ይላል ሲናን እንደዚህ ተለውጠ በማየቴ እኔ በጣም ደስተኛ ነኝ። የእውነት በጣም ነው ደስ ያለኝ፣ ፈጣሪ ይመስገን። ሲናን የእውነት አንተ እንደዚህ ተለውጠ ማየት በጣም ትልቅ ነገር ነው፣ ለእኔ ትልቅ ነገር ነው ትላለች። በሌላ በኩል ነሲብ እቤቱ ቁጭ ብሎ ብሩን ይዟል። በዚህ ሰዓት ታዲያ አንድ ሀሳብ ይመጣለታል። በቃ ሰዎች ሁሉ ለዚህ ገንዘብ ነው የሚባሉት። ባለቤቱ ወደ ውስጥ ትገባለች። ምን ሆነሃል ነሲብ? ምን እያደረግክ ነው? ብቻህን ቁጭ ብለህ በጣም እያሰብክ ነው ስትለው አይ ምንም አይደለም፣ በቃ ትንሽ ብቻ የሆነ ሀሳብ እያሰብኩ ነው ይላታል። ምንድን ነው ብሩን እያየኸው ነው እዚህ ቁጭ አድርገህ ለምንድን ነው? አውቃለሁ ይህን ገንዘብ እኔ በልፋቴና በራሴ ዋጋ ነው ያመጣሁት፣ ነገር ግን ለምን የሆነ ነገር አናደርግም ብዬ እያሰብኩ ነው ይላታል። ምን እያሰብክ ነው ንገረኝ ሲል ነሲብ ንገረኝ ትለዋለች። ይህን ብር ለምን ለሲናን አንሰጠውም እና ችግሩን ለምን አንቀርፍለትም? ሆቴሉን ሬስቶራንቱን ለምን ድጋሚ ወደ ራሱ አያስመልሰውም ትላለች። በዚህ ሰዓት ደስ ይላል ነሲብ፣ ይህን በማሰብ እኔ በጣም ተደስቻለሁ። ግን ሲናን እኮ አሁን ብር ከፈለገ ከማንም ሊያገኝ ይችላል። አንተ ይህን ችግር የለውም ተረጋጊ። አሁን ለማንኛውም እሺ በቃ እኔ በጣም ናፍቀኸኛል፣ አሁን ደግሞ መሽቷል፣ ለምን አንተኛም ስትለው ይቅርታ አሁን ልተኛ አልችልም፣ እኔ ብዙ ስራ አለብኝ፣ ስለዚህ አንቺ ተኝ ይላታል። ነሲብ በቃ ለማንኛውም ገንዘቡን ላስቀምጠውና እኔ እወጣለሁ፣ አንቺ እዚህ መተኛት ትችያለሽ፣ አረፍ በይ፣ የደከመሽ ትመስያለሽ ብሏት ሊወጣ ሲል እባክህን ነሲብ ጥለኝ አትሂድ ና እዚሁ ትለዋለች። አይ ተኝ ተኝ አንቺ፣ እኔ እዛ ሶፋው ላይ ገደም እላለሁ፣ ከዛ በኋላ እመጣለሁ ይላታል። እሺ ከፈለክ እሺ፣ ምንም ማድረግ አይቻልም። ሲናን ሬስቶራንት ውስጥ kitchen ኑን ከዘጋጋው በኋላ ተመልሶ ወደ አባቱ ፎቶ ጋር መጥቶ የአባቱን ፎቶ እየተመለከተ አባዬ በጣም አዝናለሁ፣ አንተ እንዳሰብከው ሁሉን ነገር ላደርገው አልቻልክም። አንተ በጣም ጠንካራ ነበርክ፣ እኔ ግን በቃ እንደዚህ አይነት ነገሮችን መቋቋም አይሆንልኝም እያለ ከአባቱ ፎቶ ጋር ብቻውን ያወራል። በዚህ ሰዓት ሲናን በጣም እያለቀሰ የአባቱን ፎቶ እያስታወሰ አባዬ ለእኔ ብዙ ነገር አድርገሃል፣ አውቃለሁ፣ በጣም አዝናለሁ። አንተ የምትፈልገውን ነገር እኔ ላደርግ አልቻልኩም። ይህን ሬስቶራንት በቃ ለማ አንተ እኔ በጣም ትልቅ ደረጃ እንዳደርሰው ነበር የምፈልገው፣ ግን እኔ ያን ላደርገው አልቻልኩም፣ በጣም አዝናለሁ እያለ ሳለ ታዲያ ሰይዳ ከ kitchen ቤት ወጥታ ወደ እሱ ጋር ትመጣለች። በዚህ ጊዜ ሲናን ግን ከአባቱ ፎቶ ጋር በጣም ተመስጦ ስለነበረ ምንም ነገር አላዳመጠም። አባዬ የእውነት እልሃለሁ፣ ግን አንድ ቀን የፈለግከውን አንተ ያልከኝን ዓላማ እንደምደርስ ተስፋ አደርጋለሁ እያለ ሳለ ድንገት ከኋላ ሲናን ብላ ስትጠራው ሰይዳ ሲናንም በድንገት ዞር ይልና ምን ሆነሻል ማነሽ ይላል። ይህኔ ሰይዳ መሆኑን ያውቃል። እዚህ በዚህ ሰዓት ምን ትሰሪያለሽ ሰይዳ ይላታል። በቃ ወደ አንተ ጋር መጣሁ። በሌላ በኩል ቤሊን ሲማይና ባሻክ እንዲሁም ቡለንትና ሀካን አንድ ቤት ውስጥ ተሰባስበዋል። ወተት እየጠጡ ነው። ቤሊን ድንገት የሆነ ነገር ልቧ ይደነግጥና እጇ ላይ የያዘችውን ብርጭቆ ትጥለዋለች። በዚህ ጊዜ ምን ሆነሻል ቤሊን፣ ምንድን ነው የተፈጠረው? እባክሽ ምን ሆነሻል ይሏታል። ቤሊንም እኔ እንጃ አላቅም፣ ብቻ የሆነ ነገር ልቤን ተሰማኝ፣ ደነገጥኩኝ። እኔ ምን እንደተፈጠረ አላቅም። ተረጋጊ ቤሊን፣ ምን ሆነሻል? የሆነ ነገር ሆነሻል፣ ምንም አልተፈጠረም፣ እባክሽ ተረጋጊ ይሏታል።
የሆነ መጥፎ ነገር እንዳይፈጠር እፈራለሁ፣ ግን ድንገት ልቤ ደነገጠ። እኔ እንጃ። ሲማይ በቃ ተረጋጊ ውዴ፣ እዛ ጋር ቁጭ በይ፣ እኔ ብርጭቆን አነሳሰዋለሁ፣ ምንም ነገር አይደለም። በቃ ከእጅሽ አምልጦሽ ሌላ ነገር ነይ፣ በቃ ቤሊን ነይ ወደዚህ ነይ ተቀመጪ። ባሻክ እና ቡለንት ቤሊን ነይ ነይ በቃ ነይ ወይኔ ውድ ነይ እዚህ ምን ሆነሻል? በድንገት ደነገጥሽ ብላ እዛ ጋር እንድትቀመጥ ያደርጋታል። በዚህ ጊዜ ታዲያ ቤሊን የኔ ውድ ምንድን ነው የተፈጠረው? እኔ እንጃ ትንሽ ነገር አላውቅም፣ ብቻ ቶልጋ እዚህ አለ እንዴ ትላለች። ስለምን ቶልጋ ነው የምታወሪው? ቶልጋ እዚህ የለም። ምን ሆነሻል ቤሊን? በቃ ተረጋጊ፣ ምንም ነገር አልተፈጠረም። ባሻክ በቃ በቃሽ፣ ትላንትና ያችን ልጅ እንዴት እንዳደረግሻት እኔ ልንገራችሁ። ሲማይ ሀካን ኧረ ትላንትና በጣም የሚገርም ነገር ነው፣ ጉድ እኮ ነው። በጣም ተበሳጨች፣ እንዴት እንደተቃጠለች አለቃችሁም፣ በቀላችኋለሁ የሌለ ጮኸች። ሲማይ ምንድን ነው የምትይው? ባሻክ ሰይዳ የሌለ በጣም ነው የተናደደችው። ቡለንት ኧረ ባሻክ አታካብጂው ነገሩን ትንሽ ቀለል አድርጊው። ምንድን ነው በጣም አወራሽ፣ በጣም አካበድሽ። አህ ቡለንት በቃ ላውራበት እስኪ ምንድን ነው አንተ እኔ ያየሁትን ነገር አንድ የማወራው እኔ ዋሻለሁ እንዴ? እባክህን ዝም በል አዳምጪኝ አይደለ ውዴ። ሲማይ እኔ ልነግርሽ አልችልም፣ ብቻ ግን በጣም የሚገርም ነው። ቤሊን ልክ ልኳን ነገረቻት። ሰይዳ በጣም ተበሳጨች። ከዛ በኋላ እንዳለ በቀላችኋለሁ እያለች ሄደች። ቡለንት በድጋሚ አረ ጭራሽ የሌለ ነገር አታውሪ፣ ነገሩን ቀለል አድርጊው አታካብጂ እያለ ቡለንት ይጨቀጭቃታል። እባክህን ቡለንት እኔ ላውራበት ተወኝ እያለች ባሻክ ለነ ሲማይ ሁሉንም ነገር ትነግራቸዋለች። ሰይዳና ቡለንትን እገላችኋለሁ፣ አለቃችሁም፣ እናንተን ታያላችሁ፣ በቀላችኋለሁ እያለች በጣም እየተበሳጨች ሄደች። ቡለንት አያገላለጽ በጣም የሚደንቅ ነው። አንቺ እኮ አሪፍ ተዋናይ መሆን ትችያለሽ። እንዴት ነው እንደዚህ የገለጽሽው? እኔ ሁሉን ነገር ባይኔ እኮ ነው ያየሁት። ያየሁትን ነገር ማውራት ይከብደኛል መሰለህ። በዚህ ጊዜ ቤሊን እሺ በቃ እሱን እንርሳው ትላለች። ታዲያ እባካችሁን አሁን እሺ ሲናንን እንዴት ነው ማለት እንዴት ነው የምናገኘው? የት ነው ያለው? እያለች ቡለንት ተረጋጊ፣ የትም ሊሄድ አይችልም። ግን እኮ አሁን ምን ያደርጋል? ሬስቶራንቱን ዝም ብሎ ትቶታል ማለት ለእሷ ትቶላታል። ይህን እንዴት ማድረግ እንችላለን? ቡለንት እኔ እንጃ ብቻ ጓደኛዬ ገንዘብ ማግኘት አንችልም፣ እሷን እናስወጣበት ሌላ መንገድ የለም እና የሆነ መንገድ እንፈልግ እባካችሁን እያለች ቤሊን ትለምናቸዋለች። እና ሀካን ምን አይነት መንገድ አሁን ይህን ነገር ካላደረጋችሁ በፍጥነት እሷ ወደ ፍርድ ቤት ከዛ ከሬስቶራንቱ ከነ ታባርረዋለች። በጣም ከተበሳጨች ደግሞ ማድረግ ትችላለች። እሷ ገንዘብ ስላላት ሼሩን አፍርሳ ገንዘቡን ያለውን ሰጥታ ታስወጣዋለች ይላል ቡለንት። እንዲህ እንደዚህ ይህን ያህል በፍጥነትማ ልታደርገው አችልም። ቤሊን እሺ በቃ አሁን እሺ የሆነ ነገር ማድረግ አለብን፣ እባካችሁን የሆነ ነገር እናድርግ። እሷ ሬስቶራንቱን ብቻዋን ልታደርገው አትችልም። እንዲህ እሱ ምን ይሰራል? ከዚህ በኋላ እሱ ምን ሊሰራ ነው? እሺ የሆነ ነገር እንፍጠር። ቡለንት እሺ በቃ የሆነ ነገር እናደርጋለን እያሉ ይነጋገራሉ። በሲናን ቤት የገባችዋ ልጅ ታዲያ አዳር አልመጣም። ምን ሆኖ ነው ዛሬ ቀረሳ? ሲናን የእውነት ግን ቤትህ በጣም ተቀይሯል። እኔ እንጃ አንተም በጣም እንደምትቀየር ተስፋ አደርጋለሁ ብላ በቃ ሻወር ወስጄ እስኪ ወጣ ልበል በማለት ወደ ሻወር ቤት ትገባለች። በዚህ ጊዜ ታዲያ ቡለንትና ቤሊን ወደ ሲናን ጋር በመምጣት በሩን ይቆፈቁፋሉ። በተደጋጋሚ እየቆፈቆፉ እሱ ግን ምንም እየሰማ የለም። ነግሬሽ እኮ ነበር ቤሊን፣ እዛ አይመጣም እሱ በጣም ሲናደድ እዛ አይመጣም ብዬሽ ነበር። ስለዚህ እዚህ ዝም ብለን ነው የመጣ ነው፣ ቤቱ ባዶ ነው፣ ብቻውን ማንም የለም እዚህ ይላታል። ቤሊን እባክህን ትንሽ እንቆይ ቆይ እባክህን ይኖራል ውስጥ ላይ ተኝቶ የሆነ ነገር ይሆናል እንጂ የትም ሊሄድ አይችልም እባክህን እያለችው በድጋሚ በሩን በተደጋጋሚ ይቆፈቁፋሉ። ታዲያ ማንም ሰው ሊሰማቸው አልቻለም። ልጅቷም እንዳትወጣ ወደ ሻወር ቤት ገብታ ነበር። በቃ ቤሊን አሁን መሄድ አለብን እባክሽ መሄድ አለብን፣ አለበለዚያ እዚህ ምንም ዝም ብለን ነው በከንቱ የምንደክመው። እሺ በቃ አሁን ወዴት ነው የምንሄደው? የት ሊሆን ይችላል? እሺ በዚህ ሰዓት እሺ የትም ፈልገው እባክህን ትለዋለች። ለማንኛውም እሺ ወደ ሬስቶራንቱ እንሄድና ከዛ በኋላ የት እንዳለ እናጣራለን። ከዛ ያለበትን ቦታ ሄደን እንፈልጋለን። አሁን እዚህ እኛ ዝም ብለን ብቻ ነው የምንደክመው፣ ምንም የለም ብለው ተያይዘው ይሄዳሉ። ታዲያ ልጅቷ ሻወር ጨርሳ በሩ ሲንኳኳ ስለሰማች ልብስ ለብሳ ወደ በሩ ጋር ትመጣለች። በሩን ስትከፍተው ማንም ሰው አልነበረም። እነሱ ካንኳኩ በሩን በተደጋጋሚ ደብድበው ሰው አልመጣላቸው ተመልሰው ሄደው ነበር። ማንም የለም፣ ምንድን ነው የተንኳኳ መስሎኝ ነበር በሩ በማለት ተመልሳ ወደ ውስጥ ትገባለች። ቤሊን እና ቡለንት ተያይዘው ወደ ሬስቶራንቱ ይሄዳሉ። በዚህ ጊዜ ታዲያ ሰይዳ አያት እዛ ቁጭ ብላለች። አሁን ይችን ልጅ እንዴት ነው የምንጋፈጣት? ቡለንት ትለዋለች። እኔ ይህን ላንቺ ትቼዋለሁ። እኔ ከዚች ጋር ምንም ነገር ማውራት አልፈልግም። ሰይዳ በጣም ተናዳ እዛ ቁጭ ብላለች። ታዲያ የሁሉንም ነገር አጀንዳ ደብተሩን ይዛ እዛ ቁጭ ብላ እየተጠባበቀች ነው። በዚህ ጊዜ ቡለንት መጣችልሽ፣ የሆነ ነገር አድርጊ ባክሽ ይላታል። ታዲያ ሰይዳ ወደ እነሱ ጋር ጠጋ በማለት ቡለንት እንካ ይሄን ተረከበኝ ትለዋለች። ምንድን ነው ይላታል። በቃ ይሄ ሁሉም ነገር ሰነድ ነው ትለዋለች። ስለምን ሰነድ ነው የምታወሪው? ቤሊን ለምንድን ነው ሲናን ጋር ሳትነጋገሪ ነው እንደ ሰነዱን ዝም ብለሽ የምትሰጪው? ቡለንት ምን ላድርገው? በቃ አሁን ሁሉንም ነገር ከእሱ ጋር ተነጋግሬያለሁ። ከዚህ በኋላ ከማንም ጋር የምነጋገረው ነገር የለም። ስለዚህ አሁን ተቀበለኝና እኔ ከዚህ መሄድ አለብኝ። ስራችሁን መጀመር ትችላላችሁ። ቤሊን መቼ ተነጋግራችሁ የት ተገናኝታችሁ ነው የተነጋገራችሁት ስትል ማታ ተገናኝተን ነበር። እንዴት እዚህ ሊመጣ ቻለ? እኔና እሱ ማታ ተገናኝተን ነበር። ስለዚህ እኔ ሁሉንም ነገር ነግሬዋለሁ። ሲናን እባክህን በቃ አሁን ትንሽ ብቻ እንድታዋራኝ ነው የምፈልገው። እኔ ከዚህ በኋላ አንተን አልጠጋህም፣ ይገባሃል? በቃ አሁን ለትንሽ ላልተወሰነ ደቂቃ ከኔ ጋር ትቆያለህ፣ የምንነጋገረው ነገር አለ እያለችው፣ እሺ ስለምንድን ነው የምናወራው? ተናገሪ፣ ማውራትሽን ቀጥይ። ሰይዳም እሺ በቃ ሲናን አሁን እኔ ሁሉንም ነገር በቃ ተረድቻለሁ፣ ይገባኛል። ስለምን እንደምታወሪ ምንም እየገባኝ አይደለም። እሺ ስለምንድን ነው የምታወሪው? ተናገሪያ። ከእንግዲህ እኔ አንቺ ፊትሽን ላይም ሆነ ከኔ ጋር እንድትመጪ አልፈልግም። ከአንቺ ጋር ምንም አይነት ግንኙነት የለኝም። እባክህን አትሂድ፣ ቆይ አንዴ ለ2 ደቂቃ ብቻ ታገሰኝ፣ ቁም ትለዋለች። በዚህ ጊዜ በቃ አውቃለሁ እኔ ብዙ ነገር አስቸግሬያለሁ፣ ግን አሁን ለማንኛውም የሬስቶራንቱን ቁልፍ እንካ። ለምን ይህን ለእኔ መስጠት ፈለግሽ? በቃ እኔ ወደዚህ የመጣሁት ገቢ ወይም ገንዘብ ፈልጌ አይደለም። ሬስቶራንቱን በአንተ ተጠቅሜ አንተን በቃ ለማግኘት ነበር። ግን አሁን እኔ ያንን ነገር ማድረግ አልፈልግም። ለማንኛውም ቁልፉን ተረከበኝ። እኔ ከዚህ በኋላ እዚህ መስራት አልፈልግም። እኔ አንተን ነው እንጂ ገንዘብም ሆነ ሬስቶራንቱን አልፈልገውም ሲናን ትለዋለች። እሺ ለማንኛውም እሺ ቁልፉን ልቀበልሽ፣ ግን ገንዘቡንስ ይላታል። ገንዘቡን ላልተወሰነ ጊዜ ቆይተን ቢሆን ፈልገህ ይዘህልኝ እንድትመጣ እፈልጋለሁ። ገባህ ትለዋለች። ለማንኛውም አንድ እውነት ልንገርህ፣ እኔ በጣም እወድሃለሁ፣ ሁሌም በልቤ ውስጥ አለ ሲናን። እኔ እወድሃለሁ፣ አንተ ባትወደኝም እኔ እወድሃለሁ። አንተ የውሸት እንዳልከኝ ይገባኛል። ያኔ የእውነት የውሸት ቤሊን ለማናደድ ብለህ እኔን እወድሻለሁ ብለህ በጣም አታለኸኛል ብላ ሁሉን ነገር እንደተነጋገሩ ለነ ቤሊን ትነግራቸዋለች። አሁን ሰነዱን ለእኔ ሰጠሽኝ ማለት ነው። እሺ ገንዘቡንስ መቼ ነው ልሰጥሽ የምችለው? ይላታል ቡለንት። እሺ ገንዘቡን ለማንኛውም በ2 ቀን ውስጥ ለእኔ ይዘህልኝ ትመጣለህ። አህ ቤሊን ምን ሆነሻል? በ2 ቀን ውስጥ ገንዘቡ እንዴት ሊገኝ ይችላል? እሱን ካላደረጋችሁ ያው እኔ ወደ ፍርድ ቤት መሄድ አይቀርም። ያኔ ደግሞ እኔ ሙሉ ጠቅልዬ ሬስቶራንቱን ወስደዋለሁ። ለማንኛውም ከዚህ በላይ ምንም ማደርግላችሁ ነገር የለም፣ አስቡበት ትላቸዋለች። እባክሽን እባክሽን ተረጋጊና እናስብበት ሰይዳ፣ እባክሽን አትፍጠኝ። አሁን እኔ እዚህ ጊዜ የለኝም፣ መሄድ አለብኝ። ቡለንት እኔ ነግሬሃለሁ፣ በቃ ገንዘቡን በዚህ ቢያንስ እስከ 5 ቀን ውስጥ ላደርግልህ እችላለሁ። ከዛ በላይ ግን ያን ላደርግ አልችልም። ይገባሃል? እሺ ግን እንዴት አሁን በ5 ቀን ውስጥ ገንዘቡን ልናገኝ እንችላለን? እሱ የራሱ ጉዳይ ነው፣ አይመለከተኝም። እኔ ተቀበለኝና ሰነዱን እኔ ልሄድበት ትለዋለች። እሺ በቃ ለማንኛውም እሺ ሰይዳ መልካም ቀን ይሁንልሽ። በሌላ በኩል ሲናን ሲደብረውና አንዳንዴ ሲከፋው ወደ ባህር ዳርቻው በመሄድ አሳዎችን ያጠምዳል። ታዲያ ሰውየው ጋር ያ አሳ አጥማጁ ጋር ሄዶ ቁጭ ብሎ ምን ታደርጋለህ ዛሬ ለምን ሬስቶራንቱ አልሄድክም ሲለው፣ እባክህን ዛሬ ወደዛ መሄድ አልፈልግም፣ ትንሽ ደብሮኛል እና እዚህ ማሳለፍ ነው የምፈልገው፣ አሳዎችን ማጥመድ እፈልጋለሁ እና እዚህ ከአንተ ጋር መሆን እፈልጋለሁ። እሺ በቃ መልካም ጥሩ ነው። እሺ ልጄ ታዲያ ስራ እንዴት ነው እያለ ይጠያየቃሉ። በዚህ ጊዜ እየበላህ እስኪ ቁርስ አልበላህም ሲናን ተመገብ፣ እየተመገብ ምግባቸውን እየተመገቡ ጨዋታቸውን ይቀጥላሉ። በሌላ በኩል ወይዘሮ ሜሊሃና ነሲብ ቁጭ ብለዋል በረንዳ ላይ። ታዲያ ልጅየዋ ትመጣና እማዬ ጥሩ የሆነ ድንች ይዤ መጣሁ፣ አሁን ቁርስ እስኪ ይህንን መገብ ትላቸዋለች። ነሲብ አዝኗል። እማዬ ምን ሆነሻል? ተክዘሻል እኮ ለምንድን ነው ፈገግ የማትይው? እንዴት ልል እችላለሁ? ልጄ እኮ ከትላንትና ጀምሮ እኔ ጋር አልመጣም፣ አላየኝም። እንዴት ፈገግ ልል እችላለሁ? ነሲብ በቃ ተረጋጊ፣ የትም አይሄድም እኮ ምናልባት እዚሁ ቅርብ ነው የሚሆነው፣ ሩቅ ቦታ ሊሄድ አይችልም። እናትየዋ በእኔ ምክንያት አውቃለሁ በጣም ልጄን አስከፍቼዋለሁ። የሰይጣን ቁራጭ የሆነች ልጅን በግድ ልድረው እያስገደድኩት ነበር እኮ እና ታዲያ እንዴት በእኔ ሊከፋ አይችልም? ኧረ እማዬ እባክሽን ዝም በይ በቃ ሲናን ባንቺ ሊከፋ አይችልም። ምክንያቱም አንቺ ምንም አላደረግሽውም። ያቺ ልጅ ናት፣ እሷም ሄዳለች በቃ እና ትንሽ ተበሳጭቷል። በቃ ራሱን አረጋግቶ ይመለሳል። ሕፃን ልጅ አይደለም፣ የትም ሊሄድ አይችልም። በቃ እሺ ተረጋጊ እማዬ እያሉ ያጽናናታል። ልጅየዋ እባክሽን እማዬ አሁን እንደዛ አትሆኚ ትጎጃለሽ። በቃ እሺ ልጄ እስኪ በድጋሚ ስልክ ደውይለት። ተደጋጋሚ ስልክ ደውልለትም አያነሳም። ታዲያ እንዴት ነው? እሺ ቆይ ልደውልለት ብላ ልጅቷ ስልክ ትደውልለታለች። በዚህ ሰዓት ስልኩ ይጠራል። እማዬ ስልኩ እየጠራ ነው እየጠራ ነው ስትል እሰይ እናቲቷ ፈገግ ትላለች። ግን አያነሳውም። እማዬ ምን ሆኖ ነው? እያነሳው አይደለም፣ በተደጋጋሚ እየጠራ ነው ግን አያነሳውም። እናትየዋ ሜሊሃ እህ ልጄ እስኪ ስልኩን ቢያነሳው መልካም ነው እያሉ እዛ ቁጭ ብለው፣ በሌላ በኩል ባሻክና ሲማይ ጁስ እየጠጡ በመንገድ ላይ እየተጨዋወቱ ሳለ ትላንትና ታውቂያለሽ፣ በዛች በሰይዳ በምትባል ልጅ በጣም ነው ቤሊን ያስደሰተችኝ። ልክ ልኳን እኮ ነው የነገረቻት። አሁን ግን ቤሊንና ሲናን እንደሚታረቁ ተስፋ አደርጋለሁ። ሲማይ ቶልጋ ጋር እኮ በቅርቡ እንደሚጋቡ እየተነጋገሩ ነው። አረ ያንማ ልታደርግ አትችልም፣ ቶልጋ ልታገባው አትችልም። ምክንያቱም እሱን አታደርግም አውቃለሁ።
ኧረ የሆነ ያቺ ልጅ መጣች የተረገመች እንዳታውቀኝ መነጽሩን ላድርግ ብላ ድንገት ግን ልጅቷ አይታት ነበር። ባሻክ ጓደኛዬ፣ የድሮ ጓደኛዬ ባሻክ ስትላት መነጽሩን አውልቃ እንዲህ አንቺ አለሽ እንዲህ የት ሄደሽ ነው ጠፍተሻል እኮ በማለት ወደ እሷ ጋር በፈገግታ በድጋሚ ሳታስባንን እንዴት ነሽ ደህና ነሽ በማለት ወደ እሷ ትጠጋለች። ባሻክ ጓደኛዬ ምንድን ነው ለረጅም ዓመታት እኮ አላየሁሽም። ያኔ ትምህርት ቤት ውስጥ አብረን ብዙ ጊዜ ነበር። ሲማይ እንዴት ናችሁ ሰላም ናችሁ እያለች ሰላምታ ታደርግላቸዋለች። ወይኔ እንዴት በቃ ሁላችንም እኮ አረጅም ማለት ነው። ያኔ እኮ ሕፃን ነበር። በጣም ያሳዝናል። እንዴት ናችሁ እናንተ? እሺ አግብተሻል አላገባሽም? ሲማይ አግብተሻል ስትላት አዎ አግብቻለሁ ትላታለች። አዎ እሷ አግብታለች ጓደኛዬ፣ እሷም አግብታለች፣ አንድ ልጅም ወልዳለች። ወይኔ አምላኬ በጣም ደስ ይላል። አንድ ልጅ ወለድሽ? እሺ ባሻክ አንቺስ ወልደሻል አግብተሻል ስትላት ፊቷን ጨፍገግ ታደርጋለች። አይ እኔ እንኳ ገና አልወለድኩም ገና ነኝ፣ በቅርቡ አገባለሁ ትላለች። ይህንን ጊዜ እሺ ስተይ በቃ አሁን ስለ እሷ እናውራ። እሺ የኔ ቆንጆ ይህ በጣም አምሮብሻል። እንዴት ነሽ አንቺ ግን ደህና ነሽ? የት ጠፍተሽ ነው? የት ነው የኖርሽው? ባሻክ ወሬውን ቀየረ ታደርገዋለች። በዚህ ጊዜ ታውቂያለሽ ያኔ ታስታውሻለሽ? ውይ አንቺ በጣም ቆንጆ እኮ ነሽ፣ ሁሎችም አንቺ ላይ ይረባረቡ ነበር እያሉ ትንሽ ሙድ ይይዙባትና ፈገግ ይላሉ። በዚህ ሰዓት አውቃለሁ ግን እኔ አጋጣሚዎችን ተጠቅሜ እኔ እኮ አግብቻለሁ ትላለች። አዎ እኔ ከረጅም ዓመታት በኋላ ከዛ graduate ካደረግን በኋላ በቃ በቅርቡ ይኸው አገባሁኝ እና ያገባሁ ሰው የሚገርማችሁ ፋብሪካ አለው፣ በጣም ብዙ ባለሀብት ነው፣ ለየት ያለ ሰው ነው እያለች ስለ ሀብቱና ስለ ዝናው ስለ ገንዘቡ ስለ ሁሉ ነገር ታወራቸዋለች። ባሻክና ሲማይ ታዲያ ፈገግ እያሉ ድክም እያላቸው አይደል ፋብሪካ አለው በጣም ጥሩ ነው እያሉ ጓደኛዬ በጣም ደስ ይላል፣ ይህን በማግባትሽ በጣም ደስ ብሎናል። አሁን አንቺ በቃ ቢሊዮነር ነሽ ማለት ነው። ውይ ፋብሪካ አለው ነው ያልሽኝ? በጣም ደስ ይላል። አዎ ፋብሪካ አለው። ወይኔ የኔ ቆንጆ በቃ እሺ፣ ለማንኛውም እሺ በቅርቡ እንገናኛለን ለማንኛውም ብለው ይለያያሉ። በዚህ ጊዜ ባሻክና ሲማይ በቃ ውዶቼ ሌላ ጊዜ እንደምንገናኝ ተስፋ አደርጋለሁ። አሁን ስለረፈደብኝ ወደዛ መሄድ አለብኝ። እሺ በቃ ቻው፣ እሺ በቃ የኔ ቆንጆ ቻው በቃ ብለው ይለያያሉ። እዛ ሬስቶራንት ውስጥ ቤሊን ቡለንትና ሁለቱ አስተናጋጆች ቁጭ ብለዋል። በዚህ ጊዜ ታዲያ ቡለንት አሁን ምንድን ነው የምናደርገው? ገንዘቡን ከየት ነው የምናገኘው? ቤሊን ለምን ሲናን አንነግረውም? ታዲያ ሂደን ሲናን እናማክረዋ ትለዋለች። ቡለንት ያንማ ልናደርግ አንችልም። አሁን ገንዘቡን የምናገኝበት መንገድ እንፈልግ፣ አለበለዚያ ይቺ ልጅ ፍርድ ቤት ትገትረናለች፣ ሬስቶራንቱን ትወስደዋለች ይላል። ቡለንት እኔ እንጃ ብቻ እርግጠኛ አይደለሁም፣ በዚች በአጭር ቀን ውስጥ ገንዘቡን ከየት ልናገኘው እንደምንችል አላውቅም። ያኔ ግን ያን ካላገኘን በቃ ሬስቶራንቱን የግድ ነው ትወስደዋለች። ታዲያ አንደኛዋ አስተናጋጅ በቃ እኔ ግን ይቺ ልጅ ወደዚህ ሬስቶራንት ከተመለሰች በድጋሚ እዚህ አላስተናግድም። ያኛውም እንደዚሁ እኔም አላስተናግድም፣ የእውነት ነው የምላችሁ፣ በቃ ከዚህ በኋላ ይቺ ልጅ ሰይዳ እያለች እዚህ እኔ በቃ እዚህ ምንም መስተንግዶም ሆነ ምንም ነገር መስራት አልፈልግም። ቤሊን ተረጋጉ፣ አሁን የት ነው የምናገኘው እሺ ሲናንን በማለት በዚህ ጊዜ እሺ ለማንኛውም ሲናን አሁን በዚህ ጊዜ ሊሆን ይችላል፣ ግን እሱ ነገር ነው አልነገረውም ምንም ዋጋ የለውም። ምክንያቱም እሱ ገንዘብ እዳ ከማንም ተበድሮ መክፈል አይፈልግም፣ ነፃነቱን ነው የሚፈልገው። ይህን እንደማያደርግ እኔ ተስፋ አደርጋለሁ። ማለት አውቀዋለሁ፣ እኔ በደንብ ነው የማውቀው። ለማንኛውም እሺ ያለበትን ቦታ ንገሩኝና እኔ ሄጄ አናግረዋለሁ ትላለች። ቤሊን ቡለንት የት ሊሆን ይችላል በዚህ ሰዓት ገምት እስኪ። አዎ ብዙ ጊዜ ከሬስቶራንቱ ካልሆነ ወደ አሳ ማጥመጃ ቦታ ይሄዳል፣ እዛ ሰውዬ ጋር ምናልባት በማለት ይነግራታል። በዚህ ጊዜ አሳ አጥማጁ ሰውዬ ጋር ትሄዳለች። ሰላም እንዴት ነህ አጎቴ ትለዋለች። ሰላም ውዴ እንዴት ነሽ? ምን ልርዳሽ እባክሽን? ምን ፈልገሽ ነው? የምትገዢው ነገር ካለ? አይ እኔ እንኳን ልገዛ አይደለም። አወቀኝ አላወኩሽም፣ ማነሽ? ይቅርታ ይላታል። በዚህ ጊዜ እኔ የሲናን ረዳት፣ በዚህ ጊዜ የሆነ ጊዜ ላይ እዛ አንድ ጊዜ አብረን መተን አሳ ካንተ ይዘን ሂደን ነበር። አወኩሽ አወኩሽ፣ በቃ አዎ ውዴ አውቅሻለሁ ይላታል። እና ታዲያ ምን ፈልገሽ ነበር? ሲናንን ፈልጌ ነበር። የት ሊሆን ይችላል በዚህ ሰዓት ስትል ትጠይቀዋለች። ታዲያ ሰውየውም በዚህ ሰዓት እሱ ወደ አሳ ማጥመጃ ቦታ ሊሆን ይችላል፣ እዛ ትላንትና እዛ ነበር። ስለዚህ ወደዛ ብትሄጂ ልታገኙ ትችላለች። ለምን ወደዛ አትሄጂም ይላታል። እሺ ሰውየው በጣም አመሰግናለሁ፣ በቃ አሁን እዛ ሄጄ እንደማገኘው ተስፋ አድርጋለሁ ብላ መንገዷን ወደ አሳ ማጥመጃ ቦታ ወደ ባህር ዳርቻው ትሄዳለች። እዛም እንደደረሰች መኪናዋን አቁማ አሁን እዚህ ምን ያደርጋል? እዚህ አይነት ቦታ ምን ሊያደርግ መርከቦች ጋር ምን ያገኛል? ነው ላገኘው የምችለው ምን አይነት ቦታ ነው? እዚህ ቦታ ላይ አሁን ሼት ብዬ ነው የምፈልገው፣ መርከቦች ላይ እየተዘዋወርኩ ልፈልግ ነው በማለት ወደ አንዱ መርከብ ጠጋ ትልና ወንድሜ ወንድሜ እባክህን የሆነ ሰው ፈልጌ ነበር፣ ሲናን የሚባል ሰው ፈልጌ ነበር፣ አላየህም? ትለዋለች። እሱ ጀርባውን ሰጥቶ አሳ እያጠመደ ነበር። ዝም ብሎ አንገቱን አቀርቅሯል። ታዲያ በዚህ ጊዜ ብድግ ይልና ሲናን ማለት እኔ ራሴ እኮ ነኝ ይላታል። ከላይ ሲያልቅ እንዲህ አንተ ነህ እንዴ ሲናን በማለት የኔ ውድ ብላ ጥምጥም ትልበታለች። በዚህ ጊዜ በጣም ናፍቀኝ ነበር ታውቃለህ፣ እንዲህ ምን ሆነሃል? ጠፍተሃል እኮ ለምንድን ነው ይህን ያህል ጊዜ የጠፋኸው? በማለት ቤሊን ጥምጥም ብላበት በጣም አስጨነቀኝ። ይህን ያህል ጊዜ ትጠፋለህ ብዬ ተስፋ ምን ሆነ ነው ግን ለምንድን ነው ይህን ያህል ጊዜ የጠፋኸው? ተረጋጊ፣ እኔ የትም አልጠፋሁም፣ እዚህ ስራ እየሰራሁ እኮ ነው። እሺ በቃ ለማንኛውም እኔ በቃ ታውቃለህ ስትጠፋ በጣም ጨንቆኝ ነበረ። ከሰይዳ ጋር እንደዛ ሆነ ተበሳጭተህ ስትሄድ በቃ በጣም ተጨንቄ ነበር። ደህና ነኝ። እሺ አሁን እሺ፣ እዚህ ምን ትሰራለህ? እዚህ ቦታ ምን ታደርጋለህ? እዚህ በቃ አንዳንዴ ሲደብረኝ ወደዚህ መምጣት እወዳለሁ። ለዛም ነው የመጣሁት። እሺ ትላንትና እኮ ግን ብቻዬን ልሆን ብለህ ነበር። ይቅርታ ግን እኔ አዝናለሁ። ማለት ብቻ እንድተው አልቻልኩም። እንዳልተቀየምክብኝ ተስፋ አደርጋለሁ። አይ ምንም አይደል፣ ስላየሽ ደስ ብሎኛል። ግን አሁንም ብቻዬን መሆን እፈልጋለሁ ይላታል። እሺ በቃ ብቻ በጣም ስለጨነቀኝና በጣም ስለፈራሁኝ ነው አንተን ፈልጌ ወደዚህ የመጣሁት። ስለዚህ አሁን ልሂድ በቃ እሺ፣ ደህና መሆን ካወቅኩኝ መሄድ አለብኝ ብላ የመጣችበትን ሀሳብ ረስታ ልትሄድ ልሂድ ስትለዋለች። አዎ መልካም መሄድ ትችላለች፣ መልካም ቀን ይሁንልሽ ይላታል። በዚህ ጊዜ እሺ በቃ ቻው ሲናን በማለት መንገዷን ዘወር ብላ ትቀጥላለች። ታዲያ የመጣችበትን ሀሳብ ድንገት ትዝ ይላትና እንዲህ የመጣሁት እኮ ለዛ አልነበረም ሲናን፣ ይቅርታ ይቅርታ፣ ቆይ ማናገርህ ነገር አለ ብላ ተመልሳ ወደ እሱ ጋር ትመጣለች። የምሬን ነው የምልህ የመጣሁት ለዚህ አልነበረም፣ እንዲህ የሆነ ወሳኝ ነገር ላናግርህ ነበር እኮ የመጣሁት፣ ግን እዚህ እንደመጣሁ ታውቃለህ አንተ እንዳየሁ ሁሉን ነገር ረሳሁት እኮ በማለት ታዲያ ሲናን ይህን ዞር ብላ ያለችውን ነገር ሲሰማ በጣም ይስቅና ይገረማል። አይ ቤሊን በጣም ነው እኮ የምታስቂኝ፣ የእውነት ነው የምልሽ እብድ የሆንሽ ልጅ እኮ ነሽ ይላታል። የእውነቴን ነው የምልህ ሲናን የመጣሁት ለዚህ አልነበረም። ታውቃለህ ስለ ሬስቶራንቱ ላናግርህ ነበር የመጣሁት። ለዛች ልጅ ሬስቶራንቱን ልትውላት አትችልም። በዚች በአጭር ቀን ውስጥ ገንዘቡን ፈልጋችሁ ካላመጣችሁ ፍርድ ቤት አቁሜ ሬስቶራንቱን ወስዳለን ያለች። ስለዚህ ተጋግዘን ቢሆን ለምን ሬስቶራንቱን አናስመልሰውም ስትል ትጠይቀዋለች። ሲናን ግን ቆጣ ይልና ይሄን ላደርግ አልችልም፣ ይገባሻል፣ በቃ እኔ ብቻዬን መሆኑን ፈልገው ብዬሻለሁ አይደል እንዴ ይላታል። ታዲያ እኮ ብቻህን ነው የምትሆነው፣ ስለዚህ እኔ ከማንም ጋር መተጋገዝ አልፈልግም፣ ከአንቺም ጋር ሆነ ከእሷም ጋር። ስለዚህ አሁን ያን ላደርግ አልችልም። በቃ እኔ አሁን ነፃነቴን የምፈልገው እኔ ብቻዬን ነኝ። በራሴ መንገድ ማድረግ ካለብኝ በራሴ መንገድ አደርገዋለሁ። አሁን እኔን ለእኔ ተይኝ ይላታል። ቤሊን አይ እኔ እኮ መርዳት ካለብኝ በቃ የምችለውን ያህል ላግዝ ብዬ ነው። ሲናን አመሰግናለሁ፣ ግን በቃ እሱን ለእኔ ተይው፣ ማድረግ ካለብኝም እኔ አደርገዋለሁ። አንቺ አታስፈልግኝም። እኔ ከማንም ጋር share መስራትም ሆነ ማንም እንዲያግዘኝ አልፈልግም። ይገባሻላ ይላታል። እሺ ማለት እኔ እኮ ያው ታውቃለህ በጣም ተጨንቃል ብዬ ስላሰብኩ ማድረግ የምችለውን ላድርግ ብዬ ነው። እሺ በቃ አመሰግናለሁ። በቃ አሁን እሺ እኔ ልንገርህ ብቻ ብዬ ነበር። ሜሊሃ እቤት ተጨንቃለች። በዚህ ሰዓት ለቡለንት ትደውላለች። ልጄ እባክህን የት ነው ያለሁ? እኔ ሬስቶራንት ነው ያለሁት እማዬ ይላታል። እባክህን ሲናን እስካሁን አልመጣም። ይኸው ሁለተኛ ቀን ሆነው እኮ። እባክህን የሆነ ነገር አድርግ። እኔ የሆነ ነገር እንዳይሆን እፈራለሁ ልጄ፣ እባክህን እሱ እኮ በጣም ይጨነቃል ስትለው፣ ተረጋጊ እማዬ ምንም አይሆንም አልኩሽ አይደል እንዴ እሱ በቃ ምንም አይሆንም። ስለዚህ አንቺ ብቻ ተረጋጊ። እኔ ከየትም ቦታ ካለበት ፈልጌ ይዤው እመጣለሁ። እኔ ምን ላድርግ ብለህ ነው ቡለንት፣ የኔ ልጅ በጣም ጨነቀኝ እኮ ምንድን ነው የሆነ ሰዓት ላይም እንደዚህ ነበር። አንድ ጊዜ ደብዳቤ ጽፎ ነበር የወጣው። ያኔ የተፈጠረውን ነገር መቼም አልነግርህም፣ አንተ ታውቀዋለህ። እንደዛ ራሱ ሊያጠፋ እንዳይሞክር እፈራለሁ። እማዬ ደህና ነው እሱ፣ ተረጋጊ እባክሽን፣ አትጨነቂ። ይህን ያህል እሱ ልጅ አይደለም እኮ ምን ሆነሻል? እባክሽን ሜሊያ ተረጋጊ ይላታል። እናትየዋ በጣም ተጨንቃለች። እንጃ ብቻ በጣም ነው የፈራሁት ልጄ። ለማንኛውም ልጁ ካለበት ፈልገህ ይዘህልኝ ና እባክህን ትለዋለች። በዚህ ጊዜ ስልኩን ይዘጋዋል። ቤት ውስጥ ልጇ ምንድን ነው እማዬ በጣም ተጨናንቀሻል። አትጨናነቅ ያልኩሽ አይደል እንዴ? ሲናን ምንም አይሆንም። በቃ እሱ እኮ ሕፃን ልጅ አይደለም። ለምንድን ነው ራስሽን እንደዚህ የምትጎጂው? ደም ግፊትሽ ይጨምራል እያልኩሽ አንቺ ግን አትሰሚኝም። እባክሽን እማዬ እባክሽን ተረጋጊ። ምን ሆነሻል ልጄ? ምን ላድርግ ብለሽ ነው? ጨነቀኝ እኮ በጣም ጨነቀኝ። በር ይንኳኳል። ልጄ ማን መጣ? ሲናን ይሆን እንዲህ? እባክሽን እስኪ ቶሎ ሂጂና ክፈችው ትላታለች። ምናልባት እሱ እንደሆነ ተስፋ አደርጋለሁ ትላለች። ልጅቷ በሩን ለመክፈት ወደዛ ትሄዳለች። እናትየዋ ሜሊሃ እሱ ነው የመጣው አይደለም በማለት በጣም ተጨንቃ እግሯ በፋሻ ተጠቅልሏል። ቀስ አድርጋ ወርዳ ልጄ ማን ነው እባክሽን ማን ነው የመጣው ንገሪኝ፣ ሲናን ነው ወይ እያለች ነው። ታዲያ በአንድ ጊዜ ሲናንን ከራሱን ከማጥፋት ያተረፈችው ልጅ ነበረች። እማዬ እንዴት ነሽ? በጣም ናፍቀሽኝ ነበር ስትል ልጅቷ ወደ በሩ ጋር ትገባለች። በዚህ ሰዓት ደግሞ እናትየዋ ሜሊሃ ልጇ ምንም ልታውቃት አልቻለችም። ጠፍታባታለች። ለረጅም ዓመት ስለጠፋች ማናት የኔ ቆንጆ በጣም ታምሪያለሽ፣ የማነሽ ልጅ ከየት ነው የመጣሽ የኔ ቆንጆ ትላታለች። እንዴ እማዬ እዝን ያለ እኔን ረስተሽኛል እንዴ? ላውቅሽ አልቻልኩም። በጣም ቆንጆ ልጅ ነሽ፣ ከየት ነው የመጣሽ ደግሞ አንቺ ስትላት፣ ታዲያ ወይዘሮ ሜሊሃ ትኩር ብላ ታያትና ትንሽ ካየቻት በኋላ አንድ ነገር ታስታውሳለች። ያኔ ሲናን ራሱን ለማጥፋት ቤሊንን አፍቅሮ ወደ ባህር ዳርቻው እንደሄደ ልጅቷ ና ብላ ከዛ ታድጋው መክረው ምን ብላው ከዛ በኋላ ወደ ቤት ይዛው የመጣችውን ያንን ቅጽበት ታስታውሳለች። እናትየዋ ሲናን ደብዳቤ ጽፎላት በቃ እማዬ እኔ ራሴን ላጠፋ ሄጃለሁ፣ ከዚህ በኋላ እኔ እንዳትፈልጊኝ ያለውን እያስታወሰች በጣም ተጨንቃ በነበረችበት ሰዓት ልጅቷ ታዲያ አጽናንታውና በጣም ሁሉን ነገር መክራው ወደፊት ህይወቱን መቀጠል እንዳለበት አስተምራው ከዛ በኋላ ወደ ቤት ይዛላት የመጣችው ልጅ ነች። ያንን ነገር አስታውሳም አህ የኔ ልጅ አንቺ ነሽ እንዴ? ነይ ግቢ ወደ ውስጥ ተቀመጭ ብላ ከተቀመጠች በኋላ ምን ነው ያን ያለ ረጅም ዓመት ጠፋሽ እኮ ደውለሽ አታውቂም። እማዬ አለሁ እኔ በቃ ትንሽ ለስራ ወጣ ብዬ ነበር፣ እዛ ሄጄ ነበር እና ምንድን ነው እንደዚህ ያጠፋሽ? ለምንድን ነው የምታለቅሺው? ልጄ እባክሽን ሲናን በድጋሚ ከዚህ በጣም ተናዶ ነው የሄደው፣ የሆነ ነገር እንዳይሆን እፈራለሁ። በዚህ ጊዜ ልጅቷ ተረጋጊ እማዬ፣ ምንም አይሆንም፣ እሱ ሕፃን ልጅ አይደለም። አሁን እኮ ከብዙ ከስህተቱ የተማረ ሰው ነው። እኔ ትላንትና የሚሰራበት ቦታም እቤቱም ሄጄ ነበር። እንዴት እንደተለወጠ ማየት አምኖኛል፣ ከብዶኛል። በጣም ተሻሽሏል እና እንደዚህ ሊሆን አይችልም። አምላኬ እንዳይሆን እፈራለሁ። ግን ያኔ ታስታውሻለሽ፣ አንቺ ሁሉን ነገር ታውቂያለሽ። እንደዛ በጣም ተናዶ ሄዶ ራሱን ሊያጠፋ ነው። እሱ እንደ ሕፃን ልጅ ነገሮችን አይችልም፣ መቋቋም አይችልም ትላለች። አትጨነቂ በቃ እማዬ፣ እኔ የሆነ ነገር አድርጌ ካለበት ቦታ ፈልጌ ይዤው እመጣለሁ። ልጄ እባክሽን የሆነ ነገር አድርጊ፣ ልጄ የሆነ ነገር እንዳይሆን እፈራለሁ። እባክሽን የእኔ ቆንጆ በቃ ተረጋጊ እማዬ እያልኩሽ አይደል እንዴ? እኔ አሁን እሱ ያለበትን ፈልጌ እቤትሽ ነው በድጋሚ ይዤልሽ የምመጣው። ምንም ጭንቀት እንዳይገባሽ አንቺ ብቻ ተረጋጊ ስትላት ወይዘሮ ሜሊያ አውቃለሁ የኔ ልጅ ሲናን አንቺ እንደምታመጪው አውቃለሁ፣ ግን እባክሽን የት ነው የምታገኙ? ፈልጊና ካለበት ይዘሽልኝ የኔ ልጅ። በቃ ገና እንደመጣሁ ጨቀጨኩሽ፣ ይቅርታ አድርግልኝ። በቃ በጣም ጨንቆኝ ስለነበረ ነው። ምንም አይደለም እማዬ፣ አውቃለሁ፣ በቃ እረዳሻለሁ። ምንም አይደል። ለረጅም ዓመታት የት ነው የቆየሽው? ወደ አውሮፓ ወደ እንግሊዝ ሄጄ ነበር ትላታለች። በዚህ ጊዜ ምንድን ነው እዛ የምትሰሪው? አዎ ትንሽ ስራ ይዤ ነበር። በቃ ከረጅም ዓመታት በኋላ ወደዚህ ተመልሼ መጣሁና ኢስታንቡል በመምጣቴ በጣም ደስ ብሎኛል። እናንተንም በማግኘቴ በጣም ደስ ብሎኛል፣ ተደስቻለሁ። በጣም የኔ ቆንጆ በጣም ነው የምወድሽ ታውቂያለሽ። ያኔ ሲናን ራሱን ሊያጠፋበት ባለበት ሰዓት አንቺ ይዘሽ ባትመጪ እኮ ያን ማንም ሊያደርግልኝ አይችልም ነበር። በቃ እማዬ አትጨናነቂ፣ አሁን ስለዛ አታውሪ። በቃ ናፍቃችሁኝ ነበር ታውቂያለሽ እማዬ። አዎ የኔ ልጅ። ወይዘሮ ሜሊሃ ታዲያ በጣም ተጨንቃለች። እማዬ አሁንም ተጨናንቀሽ ነው ያለሽው። ስለዚህ በቃ ትንሽ ተጨንጨዋወት፣ በቃ እርሺው እሱን፣ እኔ የትም ብዬ ይዤልሽ እመጣለሁ፣ በቃ እርሺው ብለው ጨዋታቸውን ይቀጥላሉ። እሺ በቃ የኔ ልጅ በጣም አመሰግናለሁ፣ አንቺ ስለመጣሽ ጭንቀት ይቀለኛል። በሌላ በኩል ቤሊን ዳግም ተመልሳ ወደ አሳ ማጥመጃው ቦታ መጣለች። እዛ ግን ሲናን አልነበረም፣ ያ ሽማግሌው ጋር ነች። ስለ እየተጨዋወቱ በዚህ ሰዓት ታዲያ ሲናን ወደዛ ቦታ በድጋሚ ይመጣል። በዚህ ሰዓት ለቁርስ የሚሆን ነገር ለሽማግሌ ይዞለት እየመጣ ነው። ይህኔ ቤሊንን ይመለከታታል። አህ ይህች ልጅ በጠዋት እዚህ ምን ታደርጋለች? በጣም ይናደዳል። ለምንድን ነው እዚህ የመጣሽው? ምን አገባ እኔ መምጣት አልችልም እንደዚህ ነግሬሽ አልነበር እንዴ? ቤሊን ለምንድን ነው እዚህ የመጣሽው? ምን ታደርጊያለሽ እዚህ በጠዋት ይላታል። ይህን ጊዜ በቃ እኔ እዚህ ከሰውየው ጋር እያወራሁ ነው፣ እየተጨዋወትኩ ነው። ይህን ደግሞ ማድረግ አንተ አትገድበኝም፣ መብቴ ነው አይደል እንዴ ሰውየው ትለዋለች። ሲናን ይቆጣል። ምን ሆነሻል? እየነገርኩሽ ለምን ትከታተኛለሽ? ይህን ማድረግ እኮ አይኖርብሽም። እሺ በቃ አሁን ሻይ ቡና እንበል። ሰውየው በቃ አሁን መጨቃጨቁ ጥሩ አይደለም፣ ቁርስ እንብላ እባክህን። ሲናን አትናደድ፣ አትበሳጭ ይለዋል። ና ተቀመጥ እስኪ እኔ ልሂድላችሁ እና እናንተ አንዳንድ ነገር ተጨዋወቱ ይለዋል። ሰውየው አይ አያስፈልግም፣ ተቀመጥ አንተ ችግር የለውም ተቀመጥ ዝም ብለህ ይለዋል። ችግር የለውም እንሄዳለሁ ብሎ ሰውየው ተነስቶ ይሄዳል። ሲናን ወደ እሷ ጋር ይጠጋል። ቤሊን ለምን ይህን ታደርጊያለሽ? ለምን ትከታተይኛለሽ? ሲላት ቤሊንም ሲናን እባክህን ተረጋጋ እና ቁጭ በል በቃ እኔ ብዙ ቦታ ሳየው ደስ አለኝ፣ ለዛ ነው የመጣሁት። እባክህን እሺ በለኝ እሺ በለኝና ና ቁጭ በልና እንጨዋወት ሲናን ትለዋለች። ታዲያ ቤሊን ለማረሳሳትና እዛው ለመሆን እየሞከረች ነው። እባክህን ና ቁጭ በልና ቡና አስመጥተን እንጠጣ። ሲናን ግን በጣም ተናዷል። አሁን ወደ ኢስታንቡል ተመልሰሽ መሄድ አለብሽ፣ ይገባሻል? እዚህ መሆን የለብሽም። አንቺ እዚህ ምን ትሰሪያለሽ? እኔ እዚህ የራሴን ስራ እየሰራሁ ነው። በቃ እዚህ መሆን የለብሽም። ቤሊን ምንድን ነው የምትለኝ? እዚህ መሆን አትችልም እያልከኝ ነው ድጋሜ? በቃ እኔ ወደዚህ መጣሁ። እሺ እኔ ዝም ብዬ ልተወው አልችልም። ስለ ሬስቶራንቱም ሆነ ስለምንም አላወራም። እሺ ቢያንስ ግን አንተ ጋር መሆን እፈልጋለሁ። በቃ መጥቻለሁ መጥቻለሁ፣ ከዚህ ግን ልሄድ አልችልም፣ ይገባሃል ስትል ትበሳጫለች። ሲናን እባክሽን ተረጋጊ ይላታል። ቤሊን በጣም ተበሳጭታለች። አልሄድም፣ ወደ ኢስታንቡል ተመልሼ አልሄድም፣ እዛ በጣም የሚያስጠላ ነው። በቃ እዚህ መሆን እፈልጋለሁ። ወደ ባህር ዳርቻዎች ወድጄዋለሁ፣ እባክህን ተወኝ ስትል በብስጭት ተነስታ ወደ ባህር ዳርቻው ወደ ጀልባዎች ጋር ለመሄድ ትሞክራለች። ቤሊን ቁሚ፣ ወደዛ አትሂጂ፣ ቢያንስ ነይ ተቀመጪ እባክሽን ይላታል። እምቢ እያለች ወደዛ እየሮጠች ትሄዳለች። በሌላ በኩል ቡለንትና አስተናጋጆቹ እዛ ቁጭ ብሏል። ቡለንትን የምልህ እስካሁን ሲናን እኮ ወደዛ አልመጣም። ምንድን ነው የተፈጠረ ነገር አለ እንዴ? እባክህን ንገረን ይሉታል። እባክሽ እኔ ምንም አውቀው ነገር የለም፣ ግን ደህና እንደሆነ ተስፋ አደርጋለሁ። ምንም አይደል። ይህኔ ባሻክ ከኋላው በጣም ተናዳ ትመጣለች። ሰዎቹ ልጆቹ ይመለከቷታል። ባሻክ ምንድን ነው በጠዋት ወደዚህ መጣሽ? እንዴት ነው የኔ ቆንጆ በማለት ወደ እሱ ጠጋ ብላ ሳም ታደርገዋለች። ይህን ጊዜ እሺ በቃ አሁን እናንተ መሄድ ሳይኖርባቸው አይቀርም፣ ልክ ብለሃል፣ በቃ እኛ ወደ ውስጥ ገብተን ስራችንን ብንሰራ ሳይሻል አይቀርም ብለው ተያይዘው ይገባሉ። በዚህ ጊዜ ቡለንትና ባሻክ ቁጭ ብለው መጨቃጨቃቸውን ይቀጥላሉ። እሺ አሁን ምን ትፈልጊያለሽ? ምን ይምጣልሽ ባሻክ ይላታል። እኔ እንኳን ምንም አልፈልግም፣ እኔ አንተን ብቻ ነው የምፈልገው ታውቃለህ ቡለንት ትለዋለች። እሺ ቀጥይ።
ደግሞ የአንቺ ጭቅጭቅ እንደው ዛሬ ደግሞ ምን ልትይኝ ይሆን ይላታል። በዚህ ጊዜ እኔ እንኳን ምንም አልልም፣ ብዙ ነገር አላወራም፣ ትንሽ ብቻ ነው የማወራ፣ ይገባሃል ቡለንት፣ አሁን ገና ሳልጀምር አታበሳጭኝ እባክህን፣ እስኪ ዛሬ እንኳ ተወኝ ትለዋለች። እኔ በቃ ቁጭ በይ እሺ፣ ተረጋጊ፣ ቁጭ በይ ይላታል። በጣም በብስጭት እሺ እቀመጣለሁ፣ ዛሬ ግን እምፋታ እንዳይመስል ብዙ ነገር ነው የምናወራው ነግሬሃለሁ ስትለው እሺ ቁጭ በይ ቁጭ በይ በቃ እሺ በማለት ያስቀምጣታል። በዚህ ጊዜ ቡለንት እሺ ቀጥይ፣ ምንድን ነው አሁን የምትይኝ? እሺ እኔ የምልህ እኔ እናንተ ግን መቼ ነው የምንጋባው? ውይ ገና ካሁኑ ደግሞ ጀመረች። ምንድን ነው የምትይው አልገባኝም። በቅርቡ መቼ ነው የምንጋባው እያልኩ እኮ ነው፣ አትነግረኝም እንዴ ቡለንት በማለት አውቃለሁ፣ በቃ ትንሽ ጊዜ ብቻ ታገሽኝ እባክሽን ባሻክ፣ እኔ እባክህን ሰዎች እየጨቀጨቁኝ ነው፣ አላገባሽም ወይ አላገባሽም ወይ አልወለድሽም ወይ እያሉ እያስቸገሩኝ ነው። እባክህን እኔ እናንተ እንጋባና ልረፍ፣ እኔም በቃ እኔ መልስ ምን ብዬ እንደምመልስ ሰልቸት ብሎኛል፣ እባክህን ቡለንት እያለች ስትጠይቀው ባሻክ እባክሽን ተረጋጊ፣ ትንሽ ጊዜ ታገሺ፣ አሁን ብዙ የሚያስቸኳይ የሆነ ስራ አለብኝ፣ ይሄን ላደርግ አልችልም፣ በቃ እኔ ምን ያህል ጊዜ ነው የምታገስህ? እባክህን ቡለንት ባሻክ እባክሽን እኔ የምልሽን አዳምጪ፣ አውቃለሁ፣ እረዳሻለሁ፣ ነገሮቹ ይገባኛል። አንቺ ጓደኛሽ አግብታለች፣ ወልዳለች፣ ቤሊን ብቻ ግን አላቅም መቼ የሆነ በቅርቡ እንደምናደርገው ተስፋ አደርጋለሁ። አውቃለሁ። እሺ በምን አይነት ሰርግ ነው እሺ የምናደርገው? ቡለንት ንገረኝ። ደስ በሚል ነው፣ በአማረ የሆነ ሰርግ ነው የምናደርገው። ምንም አታስቢ፣ ለሰርጉ ብቻ አታስቢ። ግን ሰሞኑን ትንሽ አስፈላጊ ነገር ስላለ ነው ለእኔ ትንሽ የተጨናነኩበት ጊዜ ስለሆነ ጊዜ እንድትሰጪኝ እፈልጋለሁ። ቡለንት አውቃለሁ ባሻክ የኔ ቆንጆ ተረጋጊ፣ ብቻ አንቺ ብቻ ከተረጋጋሽ በቅርቡ ደስ የሚል ሰርግ እንደምናደርግ ተስፋ አደርጋለሁ። ለዛ የሚሆን ደግሞ ገንዘብ ያስፈልገናል፣ መስራት አለብን። እባክህን ስለ ገንዘብ አታውራ እንዴ በቃ እኔ የእውነቴን ነው የምልህ፣ እኔ ሰልችቶኛል። የሰዎች ጥያቄ ሰልችት ነው ያለኝ። ስለዚህ በቅርቡ ሰርጋችን እናደርጋለን። ውይ ነገርኩሽ አይደል እንዴ? አሁን በድጋሚ ለምን ትጠይቂኛለሽ? እሺ በቃ ቡለንት የእውነቴን ነው የምልህ፣ ግን አንድ ነገር ልንገር፣ እኔ በጣም እወድሃለሁ፣ አንተም እንደምትወደኝ አውቃለሁ። ግን እኔ እንጃ ብቻ ይህንን መቋቋም አልችልም። ለረጅም ሰዓት እንደዚህ መቆየት አንችልም። መገባት ቶሎ ካልተጋባ እኔ እንጃ የሚፈጠረውን ብቻ አላውቅም። እኔ የሆነ ነገር ብታስብበት ነው የሚሻለው። ለማንኛውም ይሄን ልነግርህ ነው ዛሬ ላስጠነቅቅ ነው የመጣሁት፣ ገብቶሃል ትለዋለች። ለማንኛውም እሺ ቻው በቃ እኔ መሄድ አለብኝ፣ ከዚህ በኋላ ግን ልነግርህና ላስጠነቅቅህ አልፈልግም ብላ ተነስታ ትሄዳለች። እባክሽን ባሻክ እባክሽን ተረጋጊ፣ ቆሚ፣ እባክሽን ጠብቂኝ፣ ኧረ ባሻክ እባክሽን እያለ ቢከተላትም እሷ ግን ጥላው ሄደች። በሌላ በኩል ቤሊን ወደ ባህር ዳርቻው ጀልባዎች ጋር ትጠጋለች። ሲናን ይመጣል። አሁን ወደዛ ሂጂ፣ እኔ ብቻዬን ስራ መስራት እፈልጋለሁ። አሳዎችን ማጥመድ ብቻዬን ነው የምፈልገው። እኔም እፈልጋለሁ፣ እባክህን አሳ ማጥመድ እፈልጋለሁ። ሲናን እሺ በለኝ እባክህን፣ ይሄን ላደርግ አልችልም አልኩሽ ሲናን። ሲናን አሳ ለማጥመድ ወደ ጀልባው ጋር ይወርዳል። እባክህን ሲናን እሺ በለኝና እኔም ከአንተ ጋር ዛሬ መዝናናት እፈልጋለሁ እዛ ጀልባው ላይ ሁኜ። ቤሊን ይሄ እኮ የመዝናኛ ቦታ አይደለም፣ የስራ ቦታ ነው። እዛ አሳ በጀልባ ልናጠምድ እንጂ ልንዝናና እኮ አይደለም ይላል። እሺ በቃ እኔም አጠምዳለሁ፣ ጥሩ ጥሩ የሆነ አሳዎችን ማጥመድ እፈልጋለሁ። ሲናን ይስቃል። ቤሊን ምን ያስቅሃል? ሲናን በዚህ ጊዜ ቤሊን ጀልባው ማረፊያ ጫፍ ላይ ስለነበረች አንሸራቷት ወደ እሱ ጋር ትወድቃለች። እላዩ ላይ ስትወድቅበት ሰውዬው ይመጣና አህ ጥሩ ጥንዶች፣ ደስ ይላል፣ በጣም በጣም ያምራል። ስለዚህ በቃ አሁን ሂዱ ሁለታችሁም አሳ ማጥመድ አለባችሁ ብሎ የጀልባውን ገመድ ይፈታውና ይለቀዋል። በሉ ደህና ቀን መልካም ቀን ይሁንላችሁ፣ ጥሩ የስራ ቀን ይሁንላችሁ ብሎ ጀልባውን ገፋ አድርጎ ቻው ቻው፣ እሺ በቃ ሰውዬው በጣም አመሰግናለሁ በማለት እጇን ዘርግታ ይህኔ ሲናን ደንግጦ ባለበት እዛ ወድቋል። እሷ ከላይ ወድቃበት ምን ሆነሻል? እኔ እንጃ አላቅም፣ ብቻ ጀልባዋ እንዳልጦኝ ነው ከላይ እንዳልጦኝ ነው የወደኩት። እሺ በቃ እሺ በቃ ተነሽ፣ አሁን ሞተሩን ማስነሳት አለብኝ። ስለዚህ ተነሽልኛ፣ ዝም ብለሽ ላይ ላይ ወጥተሽ ዝም አልሽኝ እኮ። እሺ በቃ ይቅርታ አላወኩም ነበር ይቅርታ እሺ በማለት ከላዩ ላይ ትነሳለች። ሁለቱም ተነስተው ታዲያ ጀልባውን አስነስቶ መንገዳቸውን ወደ ባህር ላይ ይሄዳሉ። ትንሽ ጨዋታም እየተጨዋወቱ ነው። እሺ ዛሬ ቀልድ የለም እንሰራለን ይላታል። እሺ እሺ ትላለች። በሌላ በኩል ወይዘሮ ሶሄላ የቤሊን እናት ቤት ውስጥ ቁጭ ብላ ቴሌቪዥን እያየች ነው። ሾፌሩ ዙበይር ነጭ አበባ የሚያምር አበባ ይዞ ወደ ውስጥ ይገባል። ጋዜጣ እያነበበች ታዲያ ምንድን ነው ዙበይር ይሄ ትለዋለች። እመቤቴ ተመልከች፣ የአክስቴ የሚያምር አበባ ነው ይዤልሽ የመጣሁት። ማን እንደላከ ተመልከች፣ ይህን ማን እንደላከልሽ? እየቀለድክ መሆን አለበት። እይ በቃ የሚያምር አበባዎች ደስ ይላሉ፣ በጣም ያምራል። ማን ነው ደግሞ ይሄን ለእኔ የላከልኝ ስጦታ ትላለች። ወይዘሮ ሶሄላ አበባውን እያየች ትደሰታለች። በጣም ያምራል፣ ማን ነው እስኪ እናንብበው፣ ማን እንደላከው ውስጡ ያለውንም እንይ በማለት ወረቀቶችን አውጥታ ከአቶ ሪዛ እንደተላከላት ታነባለች። አህ በጣም ያምራል የኔ ቆንጆ ይቅርታ ይላል። ደስ ይላል ወይዘሮ ሶሄላ አክስቴ በጣም ደስ ይላል። ጥሩ ነው አመሰግናለሁ። ግን ላደረገው ነገር መጥቶ ይቅርታ እንዲጠይቀኝ ነው የምፈልገው። ይኸው አበባ ላከልሽ አይደል እንዴ? ለምን ይቅርታ አታደርጊለት? በንጹህ ፍቅር እኮ ነው እሱ በጣም ይወድሻል። አጎቴ በጣም ነው የሚወድሽ አክስቴ። በቃ አመሰግናለሁ። ግን እሱ እንዴት በአካል መጥቶ እንዲጠይቀኝ ነበር የምፈልገው። አቶ ሪዛ በስተመጨረሻም በቃ በጣም አሳቀኝ። በስተርጅና አበባ ላከልኝ። ምን አይነት ሰው ነው? በጣም ያስቃል።
ይወደኛል ማለት ይህን ያህል እንደሚወደኝ ብላ እየተንከተከተች ትስቃለች። ታዲያ ሹፌሩ ዙቤር ምን ሆነሻል አክስቴ? እሱ እኮ በንጹህ ፍቅር ስለሚወድሽ ነው አበባ የላከልሽ። እና ታዲያ በስተርጅና ነው እንደሚልክልኝ? አይ እንደዛ ማለት አይደለም፣ ይቅርታ ማለት ስለሚፈልግ ብቻ ነው የላከልሽ። እንደዛ ነው ዙበይር። አይ ጥሩ ነው፣ ግጥሙ ብቻ እኮ ነው ያሳቀኝ። እኔ አበባው አይደለም፣ እዚህ ጋር የተጻፈውን ጽሑፍ አላየኸውም አላነበብከውም ማለት ነው። በጣም ነው የሚያስቀው። አይ አቶ ሪዛ ትላለች። ዙበይር ምንድን ነው የሚለው አክስቴ? ምንድን ነው ያሳቀሽ? ምን አይነት ጽሑፍ ጽፎልሽ ነው ይላታል። ዙበይር አክስቴ ምንም አይደል በቃ ዙበይር ስላመጣህልኝ በጣም ነው የማመሰግነው፣ አሁን መሄድ ትችላለህ በቃ ትለዋለች። ሪዛ አጎቴ በጣም ናፍቆሻል እና በጣም እንደሚወድሽም ንገርልኝ ብሎሻል። ሌላ የምትነግሪኝ ነገር ካለ የምነግረው ንገሪኝና ልንገረው በዛው ይላታል። በዚህ ጊዜ ሶሄላ አይ እኔ እንኳን ምንም የምነግርህ ነገር የለም በቃ መሄድ ትችላለህ ዙበይር፣ ስለ አበባው በጣም አመሰግናለሁ፣ ግን ይህን ያህል በቶሎ እንደሚጸጸትና ይቅርታ እንደሚጠይቀኝ አላወቅኩም ነበር። ዙበይር በቃ አክስቴ እኔ መሄድ አለብኝ በቃ ልሂድ በቃ ሲል እሺ በቃ ዙበይር ሄድ ትለዋለች። ታዲያ ዙበይር መንገዱን ይቀጥላል። በዚህ ጊዜ ወይዘሮ ሶሄላ በጣም ተደስታ አቶ ሪዛ በስተመጨረሻ አበባ ላክልኝ በጣም ደስ ይላል፣ ግጥሞችን ግን ወድጃቸዋል። በሌላ በኩል ቤሊንና ሲናን ወደ ባህር ዳርቻው መሀል ላይ ገብተዋል። በዚህ ጊዜ ቤሊን ምንድን ነው አሳ የለም እንዴ ሲናን እንደዚህ ነው በቃ ስታጠምድ የምትውለው እስካሁንም እንኳ አንድም አሳ አላስክም ምንድን ነው እያለች በጣም አፍጥጣ እሱን ትመለከታለች። ሲናን ሰዎችን ጸጥ ብሎ አጥምዶ እየጠበቀ ነው። በቃ ሲናን ምንም ደከመኝ እኮ ረጅም ሰዓት እዚህ ተቀመጥ መሄድ አለብን በቃ ምንድን ነው ይህን ያህል ጊዜ እንደ አንድም አሳ አላስክም እኮ ትናንሽ እንኳ አሳ መያዝ አልቻልክም ምንድን ነው? እሺ ባይሆን ለእኔ ስጠኝና ልሞክር። እባክሽን ዝም በይ ተረጋጊ ይላታል። ሲናን ታዲያ ተመስጧል። ዝም ብሎ አሳዎችን ለመያዝ ጸጥ ብሎ ያዳምጣታል። ቤሊን መለፍለፏን ቀጥላለች። አረ ሲናን እባክህን እዚህ በጣም ብዙ ረጅም ሰዓት ቆየን እኮ እባክህን እንሂድ በቃ ምንም አሳ መያዝ አልቻልክም በቃ እንሂድ ስትለው ተረጋጊ ትንሽ ከተጠበቅሽ ምን ይዞ ይኖራል አንቺ ተረጋግተሽ ትንሽ ብቻ ታገሽኝ ይላል። ሲናን ምን ሆነሃል? ዝም ብለህ በከንቱ እኮ ነው የምትደክመው። ሲናን በጣም ተገርሞ ይስቃል። ታዲያ በዚህ ሰዓት ምን ያስቅሃል? ምን ሆነህ ነው የምትስቀው? እሺ ንገረኝ። እኔ የሚያስቅ ነገር እኮ አልተናገርኩም። እባክህን ደክሞኛል እንሂድ። ሲናን የእውነቴን ነው የምልህ እዚህ ረጅም ሰዓት መቆየት አልችልም፣ ደክሞኛል፣ እባክህን እንሂድ። ተረጋጊ ቤሊን፣ መጀመሪያም አትምጪ ብዬሽ ነበር፣ ከዛ ተከተልሽኝ። አሁን ደግሞ ለምን ስራ ታስተጓጉኛለሽ? እባክሽን ልስራበት። ለረጅም ሰዓት እዚህ ቆምን እኮ ነው የምልህ። በዚህ ሰዓት ታዲያ ሁለቱም ይፋጠጣሉ። ተረጋጊ በቃ ምን ሆነሻል? ምንድን ነው መጀመሪያ መሄድ ትችያለሽ። በሌላ ጀልባ ልላክሽ ከፈለግሽ። አይ አልሄድም፣ አውቃለሁ። እኔ የምልህ የሆነ ጥያቄ ልጠይቅህ ነበር። በእኔ በባለፈው ያኔ ምሽት ላይ ቀንተሃል እንዴ እራት ግብዣው ላይ በነበርንበት ጊዜ ስትለው ስለምን እራት ግብዣ ነው የምታወሪው ይላታል። ያኔ አታስታውስም ትለዋለች። አስታወስኩ፣ ያኔ ቶልጋ ጋር እንደነበርሽ አስታውሳለሁ ይላታል። ግን ከዛ በፊት እኮ እኔ ያን ያደረግኩት ያን ለማድረግ ፈልጌ አይደለም አንተን ለማናደድ ብዬ ብቻ ነበር ትለዋለች። ስለምንድን ነው የምታወሪው ቤሊን? ምንም እየገባኝ አይደለም። ታውቃለህ ያን ጊዜ ያኔ እኔ እናንተ እየደነስን መጀመሪያ ሲማይና ሀካን ያስታረቅን ጊዜ ቶልጋ ያበሳጨ ጊዜ በዛን ነግቶ ቤት ስመጣ የሆነ ነገር ተመለከትኩኝ። በዛን ጊዜ በጣም ነው የተናደድኩት። ቶልጋን ይዤ የመጣሁት አንተን ለማናደድ ብዬ ነበር። ያኔ ምን ተመለከትሽ? ሰይዳ አንተ ጋር አድራ ነበር። ታዲያ በር በጧት ላወራ የሆነ ነገር ላናገር ስመጣ ግን እዛ ሰይዳ ነበረች። በሩን ከፍታ የለበሰችው ልብስ ጉርድ ልብስ ነበረ እና የሌሊት ልብስ ለብሳ ያንተንም ሸሚዝ አድርጋ ነበር። ምንድን ነው የምትይው? ሰይዳ ያቺ የተረገመች ልጅ ያኔም የሆነ ነገር አድርጋለች ማለት ነው። አዎ በቃ አብራችሁ እንዳደራችሁ ነበር ያሰብኩት እና በጣም ተበሳጨሁ፣ በጣም ተናደድኩኝ። በቃ አንተ ይህን ታደርጋለህ ብዬ አልጠበቅም ነበር ብዬ በጣም በውስጤ በጣም አዘንኩኝ። ግን አሁን ገባኝ። ታውቃለህ የውሸት እንዳደረገች እኔን ለማናደድና እኔን ከአንተ ልታርቅ እንደሆነ። በዚህ ሰዓት ታዲያ ሲናን ያደረገችውን ነገር በማሰብ በጣም ይስቃል። ምን አይነት ሴት ናት? አይ ሰይዳ በጣም ተንኮለኛ ናት። በቃ ብዙ ነገር ተጫውታለች። የእውነቴን ነው የምልህ እኔ አውቃለሁ በዛ ቦታ አንተም ብትሆን በጣም ትበሳጭ ነበር፣ ከዛም በላይ ትበሳጭ ነበር። ከዛ በቃ ያንን ማመን አልቻልኩም። በህልሜ ሙላ በቃ ሁሌ አንተና ሰይዳ አብራችሁ ነበር ማያችሁ። በጣም ነበር በዛ ደግሞ የምበሳጨው። አንተን ለማናደድ ብዬ ድጋሜ ቶልጋን ታርቄ ያኔ የራት ግብዣው ላይ እኔ ነኝ የጋበዝኩት። አንተን ለማናደድ ነበር ይሄን ያደረኩት። ግን እኮ ያን ለማድረግ አይጠበቅብሽም ነበር። እኔን ለማናደድ ለምን እንደዛ ታደርጊያለሽ? አላውቅም ብቻ ታውቃለህ ሲናን፣ ሰይዳ አውቃለሁ። ሰይዳ በጣም የተረገመች ሴት ናት። በጣም መጥፎ ነች። ብዙ ነገርም ከዚህ በላይ እንደምታደርግ እጠብቃለሁ። እሷ ቤሊን በቃሽ ይቅርታ አድርጌልሻለሁ። በቃ ይቅርታ ካደረግልኝ በጣም ነው የማመሰግነው። እኔ ያኔ በቃ እሺ በቃ አሁን እሱን እርሺው ይላታል። ከዚህ በዛን ጊዜ ታዲያ ቤሊን እሺ በቃ አሁን እኔ ደክሞኛል ነው የምልህ፣ እባክህን ሲናን ውሰደኝ፣ መልሰህ ወደዛ ወደ ባህር ዳርቻ ውሰደኝ፣ እኔ መውረድ እፈልጋለሁ ስትለው ነግሬሽ ነበር፣ አሁን ልንሄድ አንችልም፣ እዚህ ትንሽ እንቆያለን፣ እባክህን ቤሊ ሲናን እንሂድ እያለች ትማጸነዋለች። ሲናን ግን ቆይ አሳ ሳንይዝ ከዚህ ልንሄድ አንችልም ይገባሻል ይላታል። ታዲያ አንሸራቷት አሁንም በድጋሚ ልትወድቅ ስትል ያዝ ያደርጋትና ወደ እሷ ጠጋ ብሎ ይፈዛል። በዚህ ጊዜ ሁለቱም በጣም ፈዘው ይተያያሉ።
ነይ በቃ ነይ ብሎ በመያዝ ወደ ቁጭ ያደርጋትና እሺ በቃ አሁን በድጋሚ ወደ ኢስታንቡል እንመለሳለና ሲናን ብላው እሺ በቃ ዛሬ ወደ ኢስታንቡል ተመልሰ እናትህን በጣም ተጨንቃለች፣ ወደዛ መሄድ አለብህ። አዎ ናፍቆኛል፣ በቃ እንሄዳለን ዛሬ እሺ ተባብለው ትንሽ ከቆዩ በኋላ ተያይዘው ወደ ኢስታንቡል ወደ ከተማዋ ይሄዳሉ። ኢስታንቡል በምሽት ሲናንና ቤሊን ተያይዘው ወደ ቤታቸው እየሄዱ ነው። በዚህ ጊዜ ታዲያ እሺ ሲናን አሁን ወዴት ነው የምንሄደው? ወደ ቤት ነው ወይስ ወደ እናት ጋር ትሄዳለህ? እያለችው ቆይ እዛ ከመሄዴ በፊት የሆነ ቦታ መሄድ አለብን፣ የሆነ ቦታ ላሳይሽ ደስ ይለኛል ይላታል። በዚህ ጊዜ የት ነው የምትወስደኝ? ንገረኝ እባክህ፣ መሽቷል እኮ በዚህ ሰዓት ወዴት ነው የምትወስደኝ? ትለዋለች። ነይ ዝም ብለሽ ተከተይኝ ይላታል። እባክህን በዚህ ሰዓት ወደ መጥፎ ቦታ ልሄድ አልፈልግም፣ ንገረኝ፣ የት እንደምትወስደኝ ንገረኝና እንሂድ ትለዋለች። ዝም ብለሽ ተከተይኝ ቤሊን በማለት ወደ ጫካዎቹ ጋር ባትሪ እያበራ ይዟት ሄዳል። ኧረ ሲናን ይሄ ቦታ ያስፈራል፣ እኔ ወደዚህ መሄድ አልፈልግም፣ እባክህ ዝም ብለሽ ተከተይኝ ሲና ቤሊን ዝም ብለሽ ተከተይኝ እያለ ይዟት ከሄደ በኋላ የሆነ ቦታ ላይ ቆም ይላል። እሺ አሁን በቃ እዚህ እማሳይሽ ነገር አለ ይላታል። እሺ ምንድን ነው የምታሳይ? በዚህ በጨለማስ ወደዚህ ቦታ ለምን ይዘህ መጣህ? እያለችው ታዲያ በዚህ ጊዜ እሺ እዛ ጋር ቆሚ ብሏት ካቆማት በኋላ ቤሊን አሁን አይንሽን ጨፍኝ ይላታል። ለምን እሱ ለምን አደርጋለሁ? እባክህን እፈራለሁ፣ እዚህ ጨለማ ውስጥ አይኔን ልጨፍን አልችልም። ዝም ብለሽ አድርጊ ቤሊን፣ እባክሽን አይንሽን ጨፍኝ፣ የማሳይሽ ነገር አለ አልኩሽ አይደለም? እሺ አትይኝም? ለምን እዚህ ድረስ ይዤሽ እንደመጣሁ አሁን ይገባሻል ይላታል። ታዲያ በዚህ ጊዜ ቤሊን አይኗን ትጨፍንለታለች። እሺ በቃ አሁን አፍጥነው የምታሳየኝ ነገር ንገረኝ እሺ እያለ ቤሊን እባክህን አፍጥነው ንገረኝ እንጂ ምንድን ነው የምትጠብቀው? ንገረኝ እሺ አይኔን ልግለጥ እያለችው በዚህ ጊዜ ተረጋጊ፣ ቆይ ትንሽ ጠብቂ ይላታል። ታዲያ ሲናን ትንሽ እነዛ የሚያበሩ በራሪዎችን እየጠበቀ ነው። በዚህ ጊዜ ሁሎችም ጨረቃ መስለው እንዳለ ይመጣሉ። አሁን ቤሊን አይንሽን ግለጭ፣ መግለጥ ትችያለሽ አሁን እና የምታየውን ነገር ማመን ያቅትሻል ይላታል። ታዲያ ቤሊን አይኗን ገልጣ ስትመለከት እንዳለ ሁሉም ቦታ በብርሃን ተሞልቷል። ምንድን ነው ሲናን? ምንድን ነው ንገረኝ እባክህን። እንዲህ ቦታው እንዴት ነው የሚያምረው! በጣም እነዚህ ምንድን ናቸው? በጣም ያምራሉ። እባክህን እኔ በህይወቴ እንደዚህ አይነት ነገር አይቼ አላውቅም። ምንድን ነው እንዳለ ያበራሉ እኮ በራሪ ናቸው። እንደዛ አለ እንዴ? እንዴ እሳት ያለው የሚበር ነገር አለ እንዴ? ይሄ እኮ dragon ብቻ ነበር የሚመስለኝ እያለችው፣ አዎ ይሄን ላሳይሽ ነው የመጣሁት። ይህ በጨለማ እንዴት ውበት እንዳላቸው ይህ ቦታ ሁሌም እኔ ሲደብረኝና ሲጨንቀኝ ወደዚህ ነው የምመጣው። በምሽት ብዙ ጊዜ ወደዚህ እመጣለሁ። እነዚህ ሳይም በጣም እደሰታለሁ። ልክ እንደ ጨረቃ ሁሎችም ያበራሉ። የእውነት በጣም ያምራሉ፣ ደስ ይላሉ። ሲናን በጣም የወደድኳቸው። እኔ እነዚህን በተረት ነበር የማውቃቸው። አሁን በህይወት ባየኋቸው በጣም ደስ ይላሉ። የእውነት ሁሌ በቃ ቤሊን በጣም ደስ ይላሉ። አውቃለሁ እንደዚህ እንደምትደሰች አውቄ ነው የመጣሁት። ትንሽ መንፈስንም ራስንም ያረጋጋሉ። እነዚህን በማየት እዝናናለሁ እያላት እሺ በጣም አመሰግናለሁ ወደዚህ ቦታ ስላመጣኝ። ታዲያ እሱ አፍጥጦ ያያታል። በዚህ ጊዜ ታዲያ ስለ ሁሉም ነገር ይቅርታ እንዳደረግሽልኝ ተስፋ አደርጋለሁ ብሎ እጇን ያዝ ያደርጋታል። ይህን ጊዜ ሲናን አውቃለሁ ብዙ ህይወቶችን አሳልፈናል። እናም በቃ እኔ ይቅርታ እንድታደርግልኝ ካስቀየምኩ ያኔም ለሁሉም ነገር ይቅርታ እንዳደርግ